ጌታ የተመሰገነ ይሁን። የጻድቅ ሰው ጸሎት በሚል ርዕስ ለጥቂት ደቂቃዎች የእግዚአብሔርን ቃል እናገራለሁኝ። ያዕቆብ መልእክት ምዕራፍ 5 ላይ አብረን የእግዚአብሔርን ቃል እንካፈላለን። እስቲ የጻድቅ ሰው ጸሎት ብሎ። ክብር ለጌታ ይሁን። ከያዕቆብ መልእክት ምዕራፍ 5 ከቁጥር 13 ጀምሮ እስከ ቁጥር 18 ድረስ አነባለሁኝ። እንደዚህ ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሣዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። ክብር ለጌታ ይሁን። በዚህ የመጽሐፍ ቅዱስ ክፍል ላይ ሐዋርያው ያዕቆብ በተለያዩ አገላለጾች ስለ ጸሎት ይናገራል። ስለ ጸሎት ሲናገር በመከራ ውስጥ ያለ ሰው ሊጸልይ እንደሚገባው፣ በሕመም ውስጥ ያለ ሰው ሊጸልይ እንደሚገባው፣ በኃጢአት ውስጥ ያለ ሰው ሊጸልይ እንደሚገባው ይናገራል። እና እያወራ ያለው የጸሎትን ኃይል ነው። የጠቀሳቸው ነገሮች በሙሉ የራሳቸው ኃይል አላቸው። መከራ ሰውን የማድቀቅ ኃይል አለው። በዚህ ውስጥ ሊጸልይ ይገባል ይላል። በሽታ ሰውን የመጉዳት፣ የመግደል፣ የማሸነፍ ኃይል አለው። በዚህ ውስጥ ያለም ሰው ሊጸልይ ይገባል። ኃጢአትም የሰውን ሕይወት የማሰር ኃይል አለው። በዚህ ውስጥ ያለም ሰው ሊጸልይ ይገባል። ከነዚህ ከመከራ፣ ከበሽታ፣ ከኃጢአት ኃይል በላይ ኃይል ያለው ትልቅ መሳሪያ አለ። እሱም ጸሎት ይባላል። እስቲ የጻድቅ ሰው ጸሎት በሉ። እና ስለ ጸሎት ነው የሚያወራው። በዚህ ስፍራ ላይ ጸሎት ዝም ብሎ ንግግር እንዳይደለ፣ ጸሎት ዝም ብለን የምናውጀው አዋጅ እንዳይደለ፣ ጸሎት በትክክል የጻድቅ ሰው ጸሎት ከሆነ ከሌሎች ኃይሎች ሁሉ በላይ ኃይል ያለው ለውጥ የሚያመጣ ትልቅ መሳሪያ ነው። ኢየሱስ ጌታ ነው። እስቲ ጩኹና እባካችሁ የጻድቅ ሰው ጸሎት በሉ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። እና ውጆ ልባችን እንዲቀበል የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የጻድቅ ሰው ጸሎት ስራ አላት። የጻድቅ ሰው ጸሎት ኃይል አላት። የጻድቅ ሰው ጸሎት ጩኸት ብቻ አይደለም። የጻድቅ ሰው ጸሎት አዋጅ ብቻ አይደለም። ከጻድቅ ሰው ጸሎት በኋላ ስራ አለ። ይህም ስራ ዝም ብሎ ልፍስፍስ ያለ ስራ ሳይሆን ከጻድቅ ሰው ጸሎት በኋላ ኃይል ያለው ስራ አለ። መከራን የሚገለብጥ ስራ አለ። በሽታን የሚያነሳ ስራ አለ። የኃጢአትን ስርዓት የሚበጣጥስ ስራ አለ። ጩሁና እስቲ ጸሎት ኃይል አለው በሉ። ድገሙና ጸሎት ኃይል አለው በሉ። ኢየሱስ ጌታ ነው። ይሄንን ከተናገረ በኋላ ለዚህ ነገር ማስረጃነት የተጠቀመው ኤልያስን ነው። ከጻድቅ ሰው ጸሎት ኃይል ካለ የጻድቅ ሰው ጸሎት፣ ስራ ካለ።
የጻድቅ ሰው ጸሎት ጋር አያይዞ እንደ ምሳሌ ያነሳው ኤልያስ የሚባለውን የእግዚአብሔርን ሰው ነው እና ኤልያስ እንደኛው የሆነ ሰው ነበረ ይላል። በምንም ነገር ኤልያስ ከኛ አይለይም። ነገር ግን ኤልያስም ይጸልያል፣ እኛም እንጸልያለን። ግን ለውጥ አለ፣ ልዩነት አለ። ልዩነት ያለው ኤልያስ ከኛ የተለየ ሰው ስለነበረ አይደለም። አንዳንዴ ጸሎታችን ኃይል የሌለው የሚሆነው፣ የአንዳንዱ ጸሎት ደግሞ ኃይል ያለው የሚሆነው ሰዎቹ የተለያዩ አይነት ሰዎች ስለሆኑ አይደለም። ሰዎቹ አንዱ የሚበልጥ አንዱ የሚያንስ ስለሆኑ አይደለም። ግን በዚህ በኤልያስ ሕይወት ውስጥ የምናገኘው ምስጢር አለ። ኤልያስ እንዴት አድርጎ ነው የጻድቅ ሰው የሆነን ጸሎት የጸለየው? እሱን ነው እንድናይ የሚፈልገው። ለምንድን ነው ኤልያስን ያነሳው? ኤልያስን ሲያነሳው ሁላችሁም እንደምታውቁት ሁለት ነገሮች የሆኑበትን ጸሎት፣ ኤልያስ ብዙ የጸለየው ብዙ ነው፣ ብዙ ነው የጸለየው ኤልያስ። ከጸለያቸው ጸሎቶች መካከል ግን ሁለቱን ጸሎቶች ብቻ ነው ያዕቆብ ያነሳው። የመጀመሪያው ኤልያስ ሰማይን የዘጋበትን ጸሎት ነው ያነሳው። እሱን እንመልከት። አንደኛ ነገሥት ምዕራፍ 17 ላይ ነው ያለው። ኤልያስ ምን አይነት የጻድቅ ሰው ጸሎት ቢጸልይ ነው ሰማይን መዝጋት የቻለው? ጸሎቱን የጻድቅ ሰው ጸሎት ያሰኘው ጩኸቱ ነው። ጸሎቱን የጻድቅ ሰው ያሰኘው ሲጸልይ የተጠቀማቸው ቃላት ናቸው ወይ? ልብ በሉ። አንደኛ ነገሥትን ስታጠኑ በጣም ብዙ ነገሥታት ነበሩ። አንዳንዶቹ እግዚአብሔርን በመፍራት ጀምረው በመሃል ላይ ከእግዚአብሔር የራቁ፣ ሕዝብንም ያሳቱ፣ እግዚአብሔር በእነሱ ያዘነባቸው መሪዎች ነበሩ። በተለያየ ነቢያት መልእክት የመጣላቸው፣ እግዚአብሔር የተግሳጽ መልእክት ያመጣላቸው ግን መመለስ ያልቻሉ መሪዎች ነበሩ። የመጣላቸውን መልእክት ከነቢዩ ማንነት ጋር አያይዘው ቸል ያሉት፣ እኔ ንጉሥ ነኝ እበልጣለሁ ብለው መልእክቱን ንቀው በራሳቸው መንገድ የቀጠሉ ብዙ ነገስታት አሉ። በተለይ ምዕራፍ 16 ላይ የብዙዎቹን ነገስታት ስም እያነሳ ብዙ ነገር ይናገራል። አንዳንዶቹ እግዚአብሔር አክብሯቸው፣ እግዚአብሔር የመሪነት ስፍራ ላይ ያስቀምጣቸውን ያከበራቸውን እግዚአብሔር ረስተው በራሳቸው መንገድ ሲሄዱ፣ መልእክትም ሲመጣላቸው ሳይገባቸው ሲቀር፣ ሳይመለሱ ሲቀር እያየ ኤልያስ ለካስ ውስጡ ይቃጠላል። አሁን መልእክት አይደለም የሚያስፈልገው፣ በተግባር የሚገለጥ የእግዚአብሔር ኃይል ያስፈልጋል አለ። ቢነገራቸው አልሰሙም። ተጨባጭ መልእክቶች ቢመጡላቸው አልሰሙም። እግዚአብሔር እንዳለ ሁሉ ረስተዋል። የተሳካላቸው በራሳቸው እንደሆነ ነው ያሰቡት። ስለዚህ እግዚአብሔር እንዳለ እንዲታወቅ ፈልጋለሁ፣ የእግዚአብሔር ኃይል እንዲገለጥ ፈልጋለሁ፣ የእግዚአብሔር ክብር እንዲገለጥ ፈልጋለሁ ብሎ በመቅናት ይሄንን ጸሎት ኤልያስ ጸለየ። ሰማይ ይዘጋ። ስለዚህ የመጀመሪያ የኤልያስን ጸሎት የጻድቅ ሰው ጸሎት እንዲሆን ያደረገው የሚጸልይበት motive ነው። የሚጸልይበት motive የእግዚአብሔርን ክብር ብቻ ማዕከል ያደረገ ነበር። የሚጸልይበት motive ኤልያስ ታዋቂ እንዲሆን የሚፈልግ ሳይሆን፣ የኤልያስ አገልግሎት እንዲገለጥ የሚፈልግ ሳይሆን፣ በቃ እግዚአብሔር መኖሩ እንዲታወቅ፣ የእግዚአብሔር ክብር እንዲገለጥ፣ እግዚአብሔር ኃያል ነው እንዲባል ይሄንን ማዕከል ያደረገ ጸሎት ነበር ኤልያስ የሚጸልየው። ልብ በሉ፣ ሰማይ ይዘጋ ዝናብ አይዝነብ ብሎ ሲጸልይ እዛው ምድር እየኖረ ነው የጸለየው። ፈርዷል ኤልያስ። የራሱን ምቾት አይደለም የፈለገው። ጌታ ሆይ እኔ ሰፈር አዝንብና እነሱ ሰፈር ባዶ አድርገው ብሎ አይደለም። በቃ ጌታ ሆይ አንተ እንዳለህ እንዲታወቅ ፈልጋለሁ፣ ያንተ ክብር እንዲገለጥ ፈልጋለሁ። ስለዚህ ሰማይ ይዘጋ ብሎ ጸለየ። እስቲ ጩሁና የእግዚአብሔር ክብር በሉ።
የእግዚአብሔር ክብር።
አያችሁ፣ motive የእግዚአብሔርን ክብር ብቻ የሚፈልግ፣ እኔ ብጎዳም ልጎዳ፣ እኔ ላይ ቢዘጋ ይዘጋ፣ እኔ ላይ መዘጋቱ የእግዚአብሔርን ክብር የሚገልጥ ከሆነ ይሁን ብሎ በዚህ motive ነው የጸለየው። የእግዚአብሔርን ክብር የሚናፍቅ ሰው አለ እዚህ ጉባኤ መካከል? እጁ በምድሬ ላይ እንድትገለጥ እፈልጋለሁ የሚል፣ የኔ ስም ቢጠፋ ይጥፋ፣ የኔ ክብር ቢዋረድ ይዋረድ፣ አምላኬ እንዳለ እንዲታወቅ እፈልጋለሁ፣ ጣዖት አምልኮች እንዲሰባበሩ እፈልጋለሁ፣ ሕያው አምላክ በምድሬ ላይ እንዲገለጥ እፈልጋለሁ የሚል ሰው አለ? በቤተሰቤ ላይ እሱ እንዲነግስ እፈልጋለሁ የሚል። የጻድቅ ሰው ጸሎት እንዲሆን ያደረገው motive ነው። ሐዋርያው ያዕቆብ በመከራ ውስጥ ያለ ሰው ይጸልይ ሲል መከራው ይነሳ ብሎ ይጸልያል እያለ፣ እግዚአብሔር ሆይ አንተ የምትከብርበት ከሆነ፣ በዚህ ውስጥ ልትሰራኝ ከወደድክ ይሁን። የጻድቅ ሰው ጸሎት የሚያሰኘው የምንጸልይበት motive ነው። ጌታ ኢየሱስ ብሏል፣ አባት ሆይ ብትወድስ ይህ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ እንጂ እኔ የምወደው አይሁን። የትኛው ሁኔታ ውስጥ ያለ ሰው ይጸልይ፣ ግን ሲጸልይ የጻድቅን ሰው ጸሎት ይጸልይ። ኃይል ያለው ጸሎት የጻድቅ ሰው ጸሎት። ጸሎት የምኞት መግለጫ አይደለም። ጸሎት የእግዚአብሔር ክብር መግለጫ። ሃሌሉያ። ስለዚህ ክብሩን ናፍቆ ወዳጆቼ ሆይ በሕይወታችሁ፣ በቤታችሁ፣ በቤተ ክርስቲያናችሁ፣ በምድራችሁ ክብሩን ብቻ ናፍቁ። ሌላው ነገር ሁሉ ይሰባበርና ሌላው ነገር ሁሉ ይጥፋና ጌታ ብቻ እንዲከብር፣ ጌታ የፈቀደው ብቻ በሕይወታችሁ እንዲሆን በማሰብ ጸልዩ። ይሄ ጸሎት ለውጥን የሚያመጣ የጻድቅ ሰው ጸሎት ነው። እስቲ እጆች ከፍ ይበሉ። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ኃይልህን ክብርህን እንዳይ እሮጣለሁ፣ ፊትህን አሳየኝ ተድላን እጠግባለሁ፣ ምሕረትህ ይብዛልኝ በሕይወት እኖራለሁ። አምላኬ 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 ወደ አንተ ገሰግሳለሁ፣ ኃይልህን ክብርህን እንዳይ እሮጣለሁ፣ ፊትህን አሳየኝ ደስታን እጠግባለሁ፣ ምሕረት ይብዛልኝ በሕይወት እኖራለሁ። ፊትህን አሳየኝ ደስታን እጠግባለሁ፣ ምሕረት ይብዛልኝ በሕይወት እኖራለሁ። ክብሩን ብቻ መፈለግ፣ ክብሩን ብቻ መፈለግ። እግዚአብሔር ከታየልኝ የራሴን ዝና አልፈልግም፣ የራሴን ምቾት አልፈልግም። ብቻ አምላኬ እንዲከበር ነው የምፈልገው በሚል motive የሚጸለይ ጸሎት ኃይል ያለው ጸሎት ነው። ከዚህ ጸሎት በኋላ እንደ ትላንትናው የሚቀጥል ነገር የለም። ከዚህ ጸሎት በኋላ ብዙ አዳዲስ ነገሮች መሆን ይጀምራሉ። ምክንያቱም የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ሃሌሉያ፣ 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 ኧረ ሃሌሉያ!